እንተባበራለን። ሰላም ያውልን።
እንደምን አደራችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። የሃይማኖት አባቶች፣ የሃይማኖት ቤተሰቦች እንዲሁም የአቃቂ ቃሊቲ ክፍለ ከተማ ባለስልጣናት፣ የወረዳ 9 ባለስልጣናት፣ ደግሞም የዚህ የወረዳ 9 ነዋሪ እንኳን ደህና መጣችሁ። ለዚህ ቀን እንኳን እግዚአብሔር አደረሰን ማለት እፈልጋለሁ። ጽዳትን በተመለከተ ጽዳት ለሁላችንም በጣም አስፈላጊና መሰረታዊ ነገር ነው። ንጹህ ቦታ፣ ንጹህ አካባቢ ሲኖር ሁላችንም ጤናማ ሆነን በጤናማነት መቀጠል እንችላለን። እንደዚህ አይነቱን ጊዜና እድል ደግሞ በወረዳችን በእንደዚህ አይነት ሁኔታ ስለተዘጋጀ በጣም ደስ ብሎናል። በያለንበት እኛም በእምነት ቦታዎች ይህንን መልእክቶች እናስተላልፋለን። ማለዳውን ሌሊቱን አሳልፎ ማለዳውን ደግሞ እንደዚህ ያነጋለን አምላካችን እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ትላንትም ዛሬም ሕያው እንደሆነ መጽሐፍ ቅዱስ ይነግረናል። አገራችን ሰላም ይሁን። እንኳን ደህና መጣችሁ ማለት እወዳለሁ።
እሺ፣ ስለተፈቀደልኝ አመሰግናለሁ። እንደምን አደራችሁ? እንደምን አደራችሁ? አገራችንን ሰላም ያርግልን። ሰላም ስለሆን ነው የተሰበሰብነው። ትልቁ ሀብት ሰላም ነው። አገራችንን ሰላም ያርግልን። በእውነቱ በጣም እጅግ በጣም ደስ የሚል፣ የሚያኮራ፣ የሚያጠግብ ነው። ወረዳችን ከተረከበን ጊዜ ጀምሮ፣ እኔ ከቤጂንግ ወይም ደግሞ አሳማ ግቢ አካባቢ ነው የመጣው። ለብዙ ዓመታት እዚህ ነዋሪ ነኝ። ወረዳችን ከተረከበን ጊዜ ጀምሮ መጀመሪያ በእድር ላይ ከህዝብ ትውውቅ፣ ከዛም ደግሞ በየብሎኩ በየቀጠና ሻይ ቡና በማድረግ ከህዝብ ጋር በመተዋወቅ የህዝብ ንቅናቄ በመፍጠር እጅግ በጣም ከፍ ያለ የግንዛቤ ማስጨበጫ በማድረግና ህዝቡን ለልማት እያነሳሳ በመሆኑ በጣም ደስ ይላል። አመሰግናለሁ፣ አከብራለሁ። አንዴ ሞራል ስጡልኝ። አብረን እንሰራለን፣ እንደዚሁ እንቀጥላለን። ለወረዳ ለአቃቂ ቃሊቲ ክፍለ ከተማ አመራር፣ ለወረዳ 9 አመራር፣ ለህዝቡም፣ ለጽዳት አዘጋጅ ለወይዘሮ ነጻነት ከኛ ጋር ለፍታ ውጡ ብላ ይህንን ከፍተኛ ስራ ያዘጋጀችም ለእሷም ክብርና ምስጋና አለኝ። በቤጂንግ ሆስፒታልም ህዳር ሲታጠን በማለት በየብሎኩም በየክፍለ ከተማም ህዝቡን በማነቃቃት ይህንን በጣም የሚያኮራ፣ ታይቶ የማይታወቅ እጅግ በጣም ደስ የሚል ድባብ ነው ይሄና ይሄን በማድረጓ አሁንም በወረዳ ስም፣ በህዝቡ ስም፣ በእሷ ስም፣ በራሴ ስም አንድ ምስጋና ስጡልኝ። አመሰግናለሁ። እግዚአብሔር ይስጥልኝ። በዓላችን የተቀደሰ የተባረከ ይሁን።
እጅግ በጣም እናመሰግናለን። ሁሉንም የሃይማኖት አባቶች በክብር ወደ ቦታቸው መልሱልን። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የጽዳት አገልግሎት የሚሰጡ የጽዳት ማህበራትም ይህንን የጽዳት ንቅናቄ ተቀላቅለውናል። በዚህ ሰዓት እንኳን ደህና መጣችሁ በሉልን እነሱ ነው። በመቀጠል ፊት ለፊት ታዳጊዎች ይታዩኛል። እነዚህ ታዳጊ ተማሪዎች እጅግ በጣም እናመሰግናለን። ታዳጊ ተማሪዎች የተለያዩ መልእክቶችን ጭምር ይዘው እዚህ ተገኝተዋል። አጠር ያለች መዝሙርም ያቀርቡልናልና ታዳጊ ተማሪዎችን ወደ መድረክ እንጋብዛቸዋለን። ሞቅ ባለ ሞራል ሸኙልን። የመልሶ መጠቀምን ጥቅም ያሳዩ ታዳጊ ተማሪዎች ናቸው። እነዚህ ታዳጊ ተማሪዎች ከልብ እናመሰግናለን። እነዚህ ታዳጊዎች ባዶ እጃቸውን አልመጡም። መልሶ የመጠቀምን ጥቅም የሚያሳዩ የፈጠራ ውጤቶችም ጭምር ይዘውልን መጥተዋል። ከወዳደቁ የቆሻሻ አይነቶች የአበባ ማስቀመጫ እንዲሁም እጅግ ውብ የሆነ የመኖሪያ ቤት ጭምር ሰርተው እንዲሁም የተለያዩ የፈጠራ ውጤቶችን አክለው የቤት ጌጦች፣ ለግድግዳ ጌጥ የሚሆኑ የተለያዩ ቁሳቁሶችን ጭምር ይዘውልን ስለመጡ ከልብ እናመሰግናለን። ቆሻሻን መልሰን ከተጠቀምንበት ሀብት መሆኑን ማሳያ አድርገው ስላቀረቡልን ከልብ እናመሰግናለን። አንድ ያመስግኑልን። የመሿለኪያና ቤጂንግ አካባቢ ተራ አስከባሪዎች ማህበር አባላትም ለዚህ የጽዳት ንቅናቄ በአሁኑ ሰዓት ተቀላቅለውናል። እንኳን ደህና መጣችሁ ልንላቸው እንወዳለን። በቀጥታ ወደ መድረኩ ፕሮግራም።
የተከበራችሁ የክፍለ ከተማ አመራሮች፣ የወረዳ አመራሮች፣ አምባሳደሮች፣ ነዋሪዎች፣ ከሁሉ በላይ ደከመን ሰለቸን ሳትሉ ሁልጊዜ በዚህ ዘርፍ በብርድ በሁሉ ፈተና ውስጥ ሆናችሁ ይህንን ዘርፍ በዓለም አቀፍ ደረጃ እንድጠራ እንድታወቅ እያደረጋችሁ ላላችሁ ሁሉ ትልቅ አክብሮት አለኝ። ላቅ ያለ ምስጋናዬን በኤጀንሲው ስም ለማቅረብ እወዳለሁ። እንደሚታወቀው ጽዳት ከራስ ነው የሚጀምረው። ስንነቃ ልብሳችንን ለብሰን ወደ ፊታችን ማጽዳት እንደምንሄድ ሁሉ ከዛ የጀመረው ቀኑን ሙሉ ሰው በዙሪያው ጽዳት ላይ ነው የሚውለው። እንደዚህ አይነት መድረኮች የሚዘጋጁባቸው ዋና ምክንያቶች ለማስተማሪያ ነው። በዙሪያችን ያሉ ሰዎች እንዲከተሉን፣ ተከታዮቻችን እንዲሆኑ፣ ለኛ የገባንን ያክል ገብቷቸው ደግሞ እንዲከተሉንና መብትም ግዴታም የሆነውን የጽዳት ጉዳይ በጋራ ሆነን በትክክል ማሳየት እንድንችል ነው። ዛሬ ላይ ዓለም አቀፍ ስለ አዲስ አበባ ስለ ከተማችን ጽዳት የሚያወራውን ብዙዎቻችሁ ሚዲያን የምትከታተሉት ሰሙ ይሆናል ብዬ አስባለሁ። ሲኤንኤን ስለ ጽዳት ያወራል ተብሎ በማይታሰብበት ወቅት ላይ ዛሬ ላይ በሲኤንኤን እየተዘገበ ያለው የከተማችን ጽዳት ነው። Social media ው ላይ የምታዩት ከሌላውም ባሻገር በመልካም ጎኑ በሌላም ጎኑ ጽዳት ምን ያክል ተጽዕኖ እያመጣ እንደሆነ ብዙዎቻችሁ ቲክቶክ ላይ ገብታችሁ ማየት ትችላላችሁ። Negatively positively ም ይሁን ያሳዩት እዚህ ጋር የተፈጠረው የአእምሮ መነቃቃት በቀልድም ይሁን በትክክለኛው መንገድ እያሳየ ያለው እዚህ አካባቢ በዚህ አይነት መልኩ ማህበረሰቡ ሁሉ ተሰባስቦ እየሰራ ያለውን ነገር የሚያሳዩ ነገሮች በመሆናቸው ልትኮሩበት ይገባል። ዓለም አቀፍ እውቅና፣ አገር አቀፍ እውቅና፣ ሌሎች በዙሪያችን ያሉ ከተሞች ትናንት ቀልድ እየመሰላቸው ለሌላ አይነት ዓላማ የተሰባሰብን እየመሰላቸው ሌላ አመለካከት የነበራቸው ዛሬ እየመጡ ከየመንደሩ ተሞክሮ የሚሰበስቡበት ልምድ የሚቀስሙበት ወቅት ላይ ስለሆነ ልንኮራበት ይገባል። ትልቁ ነገር በዚህ አይነት የምንሰባሰበው ለሾው ወይ ደግሞ ለማሳያ አይደለም፣ የሰውን አእምሮ ለመቀየር ነው። በዙሪያችን ያለውን ሰው አእምሮ ለመቀየር ነው። ጥናቶች እንደሚያሳዩት ምናልባት እንደ ከተማችን ብዙዎቻችን አውቀናል፣ ተረድተናል፣ ተገንዝበናል። በየደረጃ ያለው still አመለካከት ላይ ያሉ gap ኦችን እየዘጋን ከሁሉ በላይ ደግሞ በተግባር መሬት ላይ የሚወርድበት ስራ ላይ መሰራት እንዳለበት ጥናቶች ያመላክታሉ። እነዚህን ጥናቶች ደግሞ ልናሳካ የምንችለው በየቤቱ እየዞርን ከምንፈጥረው ግንዛቤ ባሻገር በዚህ አይነት መልኩ በዓለም አቀፍ መድረክ በሚዲያዎች በመጠቀም ልናስተምር የሚገባ ነው። ሁልጊዜ መማር ነው። ሁልጊዜ ማስተማር ነው። በየቀኑ ትምህርቶቻችንን ካላስደገፍነው የምንሰራቸው ተግባራት ሁሉ ሊቋረጡብን ይችላሉ። ቀጣይነት እንዲኖረው በዚህ አይነት መልክ በተለይ የዛሬ 3 ዓመት ሲጀመር እናስታውሳለን ብዙዎቻችን አቃቂ ሞዴል የነበረበት በ2013 ከዛ ጊዜ ጀምሮ ቀጣይነቱን ካረጋገጡት ክፍለ ከተሞች አንዱ ነው። እስካሁን ፍጥነቱም ተሳትፎውም ንቅናቄውም ተከታዮችን እያፈራ እየሄደ አምባሳደሮች ራሳቸው የራሳቸው አድርገው የተቀበሉትና በተለይ በተለይ በአሁኑ ወቅት የሚታየው ታዳጊው ትውልድ ላይ እየተሰራ ያለው፣ በየትምህርት ቤቱ እየታየ ያለው ከቀለም ትምህርት ባሻገር እንደዚህ አይነት ህገ መንግስታዊ መብትም ግዴታ የሆነውን የጽዳት ጉዳይ ትኩረት ሰጥቶ እየተሰራ መሆኑ በጣም ሊሰመርበት ይገባል። በተለይ አሁን ከሰራንባቸውና still gap ኦች ከሚታዩባቸው ጉዳዮችና በቀጣይም እንድንሰራባቸው በየመድረኩ የሚሰበክባቸው ጉዳዮች አንዱ በዙሪያችን ያሉ ትናንሽ የሚመስሉ፣ የማይጠቅሙን የማይመስሉ በሰፈራችን በመንደራችን ውስጥ ያሉ የተለያዩ ተቋማት አሉ፣ እድሮች አሉ፣ የእምነት ተቋማት አሉ። እነዛን እድሮች እስካሁን አልተጠቀምንባቸውም። የእድር ሰብሳቢዎች ሲሰበሰቡ የሚናገሯቸው፣ የሚያስተምሯቸው እድሩ ከተቋቋመለት ዓላማ የመሰባሰብ የመደጋገፍ ብቻም ሳይሆን እንደነዚህ አይነት ቅዱስ ሀሳብ አመራሩ አገሪቷ ትኩረት ከሰጠችባቸው የጽዳት ጉዳዮች፣ ለጤናችን ጠንቅ በሆኑ ጉዳዮች ላይ መልእክቶችን ሊያስተላልፉ ይገባል። አንዲት መልእክት በቂ ናት። አመራሮችም ልናደርጋቸው የሚገቡ ጉዳዮች መልእክቶችን እየቀረጽ ለሃይማኖት ተቋማት፣ ለእድሮች፣ ለማህበራት በየስብስባቸው ወቅት አጭር መልእክት፣ አንዲት አረፍተ ነገር በቂ ናት። ትልቅ መልእክት ታስተላልፋለች። በዛ ልክ በየመድረኩም ብቻም ሳይሆን በእምነት ተቋማቶቻችን በየስራዎቻችን በምናስተላልፋቸው መልእክቶች አንዱና ዋናው የአጀንዳችን አካል ልናደርግ ይገባልና እየተደረገ ያለውን ስራ እያበረታታን በቀጣይነት የሚሰሩ ስራዎች አስተማሪዎች መሆን አለባቸው፣ መቀጠል አለባቸው። ጠዋት ቀደም ብዬ ነበር የመጣሁትና በየብሎኩ እየዞርኩ ነበር ያየሁት። መሰረታዊው ነገር አሁን እየተፈለገ ያለውና ሁላችንም ልንጨብጠው የሚገባው ብሎኮች እንደነዚህ አይነት መድረኮች የሚካሄዱባቸው፣ እንደነዚህ አይነት ስብስቦች በየብሎኮቹ የሚታዩባቸው ጉዳዮች ናቸው የሚፈለጉት። ብሎኮቻችን ይሄንን ሊመስሉ ይገባሉ። ብሎኮቻችን አካባቢ በተለይ በተለይ እንደ ከተማም ስታይ አካባቢውን እያቆሸሸ እያስቸገረ ያለው ከተማ ውስጥ ያለው እንቅስቃሴ ነው። በከተማችን የሚንቀሳቀሰው የህብረተሰብ ክፍል በጣም ብዙ ነው። የሚወጣው የሚገባው በጣም ቁጥሩ ከፍተኛ ነው። ብዙዎቻችን በተለይ ደንቦቻችን፣ የጸጥታ አካላት በምትሄዱባቸው አካባቢዎች ታያላችሁ። ነዋሪዎችም ስንንቀሳቀስ እናያለን። እዛ አካባቢ የምናገኘውን ሰው ግንዛቤ መፍጠር ይጠበቅብናል። የተለያዩ ስልቶችን መጠቀም ይኖርብናል። ንቅናቄ በዚህ አይነት መልክ መሰባሰብ አንዱ መንገድ ነው። ቤት ለቤት ሌላኛው መንገድ ነው። በየስራዎቻችን ደግሞ በተለያዩ ተቋማት ተጠቅመን የምንሰራቸው ነገሮች መልእክቶቻችንን የምናስተላልፍባቸው፣ የምናስተምርባቸው እንደሆኑ ሊሰመርበት ይገባል። ትልቁ ነገር መብትም ነው ግዴታም ነው። የበከለ ይክፈል፣ በካይ ይክፈል የምለው ህገ መንግስታዊ ግዴታም ነው። ስለዚህ በዛ ልክ የምናስጨብጣቸውን የምናስገነዝባቸውን ሰዎች እያስተማርን የምንሄድ ነው። በዚህ ልክ ስለሆነ በጣም በጣም እየተሰራ ያለውን ነገርም appreciate እያደረግኩ ቅድም ከደንቦች በጣም አንድ ነገር እንዲያስታውስ ነው ያደረገኝ። ጃፓን ላይ ምንድን ነው የሚያደርጉት? ማህበራት ወደ ስራ ሲገቡ፣ landfill ላይ የሚሰሩት ወደ ስራ ሲገቡ፣ በዚህ ጽዳት ዙሪያው የሚሰሩት ወደ ስራ ሲገቡ በእንቅስቃሴ ነው፣ በመነቃቃት ነው። የ body እንቅስቃሴን የንቃት ስራዎችን እየሰሩ ነው ወደ ስራ የሚገቡት። ያንን ነው ያስታወሰኝ። ትክክለኛና አንዱ ማስተማሪያ ግንዛቤ መፍጠሪያ ስለሆነ በዚህ ልክ ሁላችንም ተጠናክረን አንድነታችንን ህብረታችንን አጠናክረን እንቀጥላለን። በርቱ። እጅግ የሚያኮራ የሚያስመሰግን ቀጣይነት ያለው ስራ በክፍለ ከተማውም በየወረዳውም በየትምህርት ቤቱም በየብሎኩም እየተሰራ እንዳለ በተደጋጋሚ አጋጣሚ አግኝቻለሁና እየታየ ያለውን ነገር አጠናክረን እንድንቀጥል እላለሁ። እጅግ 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 አድርጌ አመሰግናለሁ። ሰላም ነው።
የተከበሩ ወይዘሮ ፋቂያ ሻሪፍ የአቃቂ ቃሊቲ ክፍለ ከተማ የፓርቲ አደረጃጀት ኃላፊ እንዲሁም የብልጽግና ፓርቲ ኮሚቴ አባል፣ የተከበሩ አቶ ታከለ የአዲስ አበባ ከተማ አስተዳደር ጽዳት ተወካይ፣ የተከበሩ አቶ ማናዬ ጫኔ የአቃቂ ቃሊቲ ክፍለ ከተማ የስራ አስኪያጅ ጽሕፈት ቤት ኃላፊ፣ የተከበራችሁ የሃይማኖት አባቶች፣ ከተለያዩ ተቋማት የመጣችሁ አካላት እንዲሁም የወረዳ 9 ነዋሪዎች እንኳን ደህና መጣችሁ። እንደሚታወቀው ያው ከዚህ በፊት በአዲስ አበባችን፣ በክፍለ ከተማችን፣ በወረዳችን ሰፊ የጽዳት ንቅናቄ ሲደረግ ቆይቷል። በጽዳት ንቅናቄውም መዲናችን በዓለም አቀፍ በአፍሪካ ተወዳዳሪ የሆነች ከተማ እየሆነች መጥታለች። ስለዚህም ይሄ ጽዱና ውብ የሌሎች ዓለም ተምሳሌት ማሳያ እየሆንን የመጣንበትን ተግባር አጠናክረን መቀጠል ስለሚገባን በተለይ በከተማችን ብሎም በክፍለ ከተማችን ለ5 ወራት የሚቆይ የጽዳት ንቅናቄ በማዘጋጀት ሁሉም ነዋሪ፣ ሁሉም ተቋም፣ ሁሉም ግለሰብ እንዲሳተፍ ለማድረግ እነሆ ያው ሳምንታትን አስቆጥረናል። በውጤቱም እንደምናየው ከተሳትፎ አንጻር ሁሉም በባለቤትነት እየተሳተፈ ይገኛል ማለት ነው። ዛሬ ላይ ምናልባት እዚህ የተሰባሰብነው ጥንካሬውን ወስደን ቀጣይ የቀሩትን ወራት እንዴት ተቀናጅተን ጽዱና ውብ አካባቢ ለነዋሪዎቿ ለዜጎቿ ምቹ የሆነችን እንዴት እንፈጥራለን፣ እንዴት ተቀናጅተን እንሰራለን የሚለውን መልእክት ለማስተላለፍ ነው። በእርግጥ ተግባሩ የኔ ነው ብሎ ሁሉም ነዋሪ እየተሳተፈ ይገኛል። አስፈላጊም ስለሆነ ቀጣይም ቆሻሻ በተለይ ሀብት መሆኑን ተረድተን በአግባቡ ቆሻሻን እየለየን ለሚረከቡት አካላት ማስረከብ ዋነኛ ተግባራችን ሆኖ ሁላችንም በተለይ ወንድሜ ከከተማ ተወክሎ የመጡት እንዳስተላለፉት ሁላችንም ከራሳችን ጀምሮ ደጃችንን ተቋማት ላይ ያሉ አካባቢዎችን በማስዋብ በማጽዳት አረንጓዴ በማድረግ ርብርብ እንድናረግ መልእክት ለማስተላለፍ ነው በዚህ ጠዋት የጠራ ናቸው። ስለዚህ በተለይ ወረዳ 9 በርካታ ጽዱ ውብ የሆኑ ብሎኮችን ፈጥረናል። ሁሉም ብሎኮች ጽዱና ውብ መሆን ይጠበቅባቸዋል። ሁሉም ስራ የሚጀምረው ከብሎክ ነውና፣ ስለዚህ በተለይ የእረፍት ቀናትን ወደ ማህበራዊ ህይወት ከመሄዳችን በፊት ተነስተን አካባቢያችንን ማጽዳት፣ መንከባከብ ይጠበቅብናል። አሁን ያለው ይሄ ቢሆንም የሞዴል ያልሆኑ ብሎኮች ላይ ሁላችንም ርብርብ መባረክ በተለይ እንደ ወረዳችን እዚህ አካባቢ ያሉ ተቋማት በጣም ጠንካራ የሆኑ ናቸውና ሁሉንም ብሎክ ወረዳችንን ከከተማ ከክፍለ ከተማው ተወዳዳሪ ጽዱና ውብ የሆነች ወረዳ እንድፈጥር በዚህ በጠዋት ብርዱንም ተቋቁሟችሁ ከተለያዩ ተቋማት የተገኛችሁ እንዲሁም ነዋሪዎች በጋራ እንሰራለን፣ እናጸዳለን። ውብ ጽዱ፣ ለነዋሪዎቿ ምቹ የሆነች የለመለመች አካባቢን እንፈጥራለን እያልኩኝ የተከበሩ ወይዘሮ ፋቂያን ቀጣይ የሚኖረንን ጊዜ በአግባቡ እንድንጠቀም አጠር ያለ መልእክት እንዲያስተላልፉኝ እጋብዛለሁ። እጅግ አመሰግናለሁ። መልካም ቀን ይሁንላችሁ።
እንዴት አደራችሁ? ክብርት ወይዘሮ ከነአን የወረዳ 9 ዋና ስራ አስፈጻሚ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ በየደረጃው የምትገኙ የወረዳና የክፍለ ከተማ አመራሮች፣ ከምንም በላይ የዚች ሀገር የቀጣይ ተረካቢ የሆናችሁ ህጻናት፣ በተለይ ብርድና ውርጭ ሳይበግራችሁ አካባቢያችንና ሀገራችን ጽዱ እንድትሆን ለማድረግ ጥረት የምታደርጉ የጽዳት ሰራተኞች፣ የሴፍቲኔት ባለሙያዎች፣ ሌሎችም የሰላም ሰራዊት ከተለያየ ቦታ የመጣችሁ ከተለያየ ተቋማት የመጣችሁ ተወካዮች እንኳን ደህና መጣችሁ ማለት እፈልጋለሁ። ከዛ ባለፈ ምናልባት ዛሬ እዚህ የተገናኘንበት ዋናው ዓላማ አካባቢያችንን ጽዱ ለማድረግ ነው። ጽዱ ስናደርግ ግን መጀመሪያ ጽዳት ከራስ ይጀምራል። ስለዚህ አንደኛ ይሄን ንቅናቄ ስላለ ብቻ አይደለም ጽዳት መስራት ያለብን፣ ሁል ጊዜም ለጽዳት ራሳችንን ማዘጋጀት መቻል አለብን። ልምድ ማድረግ መቻል አለብን። ጽዳት ባህል ማድረግ መቻል አለብን የሚል አመለካከት ይዞ ነው ማህበረሰቡ መሄድ መቻል ያለበት። ይሄንን ደግሞ ሁሉም አካባቢውን ደጁን ከቤት ስለሚጀምር ያንን ማድረግ ከቻለ ከተማችን ጽዱ የማትሆንበት ምንም ምክንያት ስለሌለ በዓለም አቀፍ ደረጃ አንዱ ተሸላሚም እንድንሆንና ከተማችን የተሻለች ሆና እንድትወጣ የአፍሪካ መዲና የዲፕሎማቶች መቀመጫ መሆኗን ሊያሳይ የሚችል አንዱ የስልጣኔ መገለጫ ጽዳት ነው። ስለዚህ እያንዳንዳችን በዚህ ዙሪያ ላይ ከቤታችንና ከአካባቢያችን ጀምረን በማጽዳት የተሻለች ከተማ መፍጠር እንድንችል ለማለት ነው። ዛሬ ምናልባት ብዙ ንግግር የሚያስፈልገው አይመስለኝም። ወደ ተግባራችን እንድንሄድ በዚሁ አጋጣሚ ያው ስራ አስኪያጅ ያመቻቸውን ምቹ ሁኔታ ፈጥረን ወደ ጽዳቱ እንድንሄድ የሚል የመክፈቻ ንግግር ማድረግ እፈልጋለሁ። አመሰግናለሁ።
ሁኔታ እንዲከናወን የበኩሉ ሚና እየተጫወተ ይገኛል። አመራሮች ደግሞ አመራር ሰጪነታቸው ለተግባሩ ስኬታማነት አይነተኛ አስተዋጽኦ ያደርጋልና ወይዘሮ ፋኪያን ወደ መድረክ በድጋሜ ጋብዤ ኃላፊነትም ላደረጉት ተግባርም ደግሞ ምስጋና እንዲሆን ወረዳው ያዘጋጀውን ስጦታ እንሰጣለን። ኃላፊነትም እንደዚሁ ደግሞ እስካሁን ላለውም እንቅስቃሴ ምስጋናም ጭምር ነውና ሞቅ ያለ ሞራል ስጡልን። ወይዘሮ ከነአን ይህንን ስጦታ ለወይዘሮ ፋኪያ ያስረክቡልናል። ሞራል ስጡልን። ምስጋናም ኃላፊነትም ነውና በቀጣይም እንቅስቃሴው የተሳካ እንዲሆን ለማድረግ የበኩላቸው ሚና እንዲወጡ እስካሁን ለተወጡት ኃላፊነትም ለማመስገን ነው። ሞቅ ያለ ሞራል ስጡልን። በማለዳ ቀድመው ተገኝተዋል። የከተማ አስተዳደሩ የጽዳት ተግባሩ ስኬታማ እንዲሆንና ከተማችን ውብ እንድትሆን የሚያደርገው እንቅስቃሴ ትልቅ ነው። ለዚህም ይመስለኛል ከተማችን የጽዳት ሁኔታዋ እየተስተካከለ የመጣውና እስከዛሬ ለተሰራው ስራ ለማመስገን በቀጣይም ትኩረት ተሰጥቶ እንዲሰራ ኃላፊነት ለመስጠትና ክትትልና ድጋፉ እንዲጠናከር መልእክት ለማስተላለፍ ጭምር ለከተማው ይህንን መልእክት እንዲያደርሱልን አቶ ታከለ ደሲሳን ወደ መድረክ በአክብሮት እጋብዛለሁ። ኃላፊነትም ምስጋናም ጭምር ነው የምንሰጠው። ሞቅ ያለ ሞራል ስጡልን። እጅግ አድርገን እናመሰግናለን። በመቀጠል በክፍለ ከተማችን የሚደረገው የጽዳት ንቅናቄ ስኬታማ በሆነ መልኩ እየተከናወነ አቃቂ ቃሊቲ ክፍለ ከተማ በዚህ የጽዳት ተግባር ሁሌም ተምሳሌትና ተሸላሚ ክፍለ ከተማ እንዲሆን የሚያደርጉት የክፍለ ከተማው ዋና ስራ አስኪያጅ አቶ ማናየን ወደ መድረክ በአክብሮት ትሸኙልኛላችሁ። የቀጣዮቹ የ5 ወራት ተግባርም በተሳካ ሁኔታ እንዲሳኩ ኃላፊነትም እስካሁን ላሉት ስኬቶችም አንድ ሞቅ ያለ ሞራል ስጡልን። የጽዳት ተግባር የዕለት ተዕለት ተግባሩ የሆነ በአመራርነት ስለተሰጠው ብቻ ሳይሆን ከልቡ ወዶና ፈቅዶ የሚሰራውም ስራ እንደሆነ ያስታውቃል። ሁሌም የጽዳት ጉዳይ የሚያሳስበው አመራር ነው። የክፍለ ከተማው ደግሞ የጽዳት አስተዳደር ጽሕፈት ቤት ኃላፊ ነው። አቶ ወንድማገኝን ወደ መድረክ በአክብሮት ሸኙልኝ። ሞራል ስጡልኝ እባካችሁ።
ተግባሩ የበለጠ የተሳካ እንዲሆንም ጭምር በዚሁ አጋጣሚ መልእክት ለማስተላለፍ እንወዳለን። ወይዘሮ ከናን እዚሁ እንዳሉ ሁለት